السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الطهارة. ባለፉት ትምህርቶች ላይ ከጠሃራ እውቀት ጋር ተያይዞ ይመጣ ነጥቦችን በተለያየ ርዕሶች ላይ እያየን ነበረ። ተቅሪበን 48 ትምህርቶችን አሳልፈናል። ዛሬ ደግሞ አላህ ካለ 49ኛው ደርስ ነው የሚሆነው። በዛሬው ክፍል ላይ የምናየው ባለፈው የጀመርነው ርዕስ ነዋቂድ الውዱእ፣ ውዱእን የሚያፈርሱ ነገሮችን እናያለን ማለት ነው። ቢያንስ እስካሁን ስድስት ትላልቅ ነጥቦችን አሳልፈናል። ውዱ የሚያፈርሱ ነገሮች ብሎ ይጠቀሱት። ዛሬ አላህ ካለ ሰባተኛው ነው የሚሆነው ማለት ነው። السابع من نواقض الوضوء ዑለሞች የሚጠቅሱት ምንድነው የሚለውን በአላህ Subhanahu Wa Ta'ala ፈቃድ እናያለን ማለት ነው። ሰባተኛ ላይ የሚጠቀሰው من نواقض الوضوء غسل الميت፣ የሞተውን አካል ማጠብ፣ ሬሳን ማጠብ ውዱ ያፈርሳል ወይስ አያፈርስም? ይሄን አላህ ካለ እናያለን ማለት ነው። ሬሳን ማጠብ ውዱ ያፈርሳል ወይስ አያፈርስም የሚለውን በአላህ Subhanahu Wa Ta'ala ፈቃድ እናያለን ማለት ነው። የሞተውን ሰው ያጠበ ሰው የሱ ውዱ ይፈርሳል ወይ ደግሞ አይፈርስም የሚለው ዑለሞች መካከል ኺላፍ አለ። ዑለሞች መካከል ኺላፍ አለ። የመጀመሪያዎቹ ከፊል ዑለሞች ምን ይላሉ? ከፊል ዑለማዎች ምን ይላሉ? غسل الميت ሬሳን ማጠብ ውዱን ያፈርሳል ይላሉ። ኢዘን ከዚያ አኳያ ውዱ ማድረግ አለበት ግዴታ ነው ይላሉ። ውዱ ማድረግ አለበት ግዴታ ነው ይላሉ። ሌሎቹ ዑለሞች ደግሞ ከፊል ዑለሞች ደግሞ لا يجب الوضوء አሉ። لا يجب الوضوء ውዱ አይፈርስም አሉ። እነዚህ ውዱ አይፈርስም ያሉት ጅምሁር ፉቃሃዎች ናቸው። الحنفية والمالكية والشافعية ورواية عند الحنابلة ነው። እነዚህ ውዱ አያፈርስም ይላሉ። ሌሎቹ ዑለሞች ደግሞ ውዱ ያፈርሳል ይላሉ። እስቲ የነሱ ማስረጃቸውን እንመልከት። የመጀመሪያዎቹ ዑለሞች ውዱ ያፈርሳል የሚሉት ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነው የሚያመጡት። ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ الذي أخرجه الترمذي وأبو داود وابن ماجه وأحمد، وقال الترمذي حديث حسن، وكذلك صححه ابن القيم كما في تهذيب السنن وابن قطان وابن حزم في المحلى، وكذلك من المعاصرين الشيخ الألباني رحمه الله تعالى في إرواء الغليل حديث صحيح ብሎ ይጠቅሳሉ። ሐዲሱ ምንድን ነው የሚለው? من غسل الميت فليغتسل ومن حمله فليتوضأ። ሐዲስ ምን ይላል? ሬሳን ያጠበ ሰው ይታጠብ፣ ሸዋር ይውሰድ፣ ገላውን ይታጠብ። ሬሳን ደግሞ የተሸከመ ሰው ውዱ ያድርግ ይላል። ይህ ሐዲስ ቅድም እንዳልኩትም ሐዲሱ ሰሒህ ነው። በል قال الترمذي وهو حديث حسن ብሎታል። ከዚያ አኳያ ዑለማዎች ይህን ሐዲስ ኢስትድላል በማድረግ ሬሳን ያጠበ ሰው ውዱ ማድረግ አለበት ይላል። ውዱ ማድረግ አለበት ይላል። ግን አቡ ዳውድ ይህን ሐዲስ ከዘገበ በኋላ ምን ይላል? هذا منسوخ አለ። ይህ ሐዲሱ ፍርዱ የተቀየረውን ይላል፣ ሱነኑ ላይ እንዳለው ማለት ነው። ከዛ ምን አለ? قال سمعت أحمد بن حنبل وسئل عن الغسل عن غسل الميت فقال يجزئ الوضوء፣ ውዱ ብቻ ቢያደርግ ይበቃዋል ይላል። يجزئ الوضوء ውዱ ብቻ ቢያደርግ ይበቃዋል ብሎ ኢማሙ አሕመድ የተናገሩትን ነገር ነቅል ያደርጋል። ይሄ የመጀመሪያዎቹ ዑለሞች ናቸው። ውዱ ያፈርሳል ብሎ ኢስቲድላል ያደርጋሉ። ሌሎቹ ዑለሞች ደግሞ ውዱ አያፈርስም የሚሉት ኢብኑ አባስ፣ ኢብኑ ዑመር፣ አይሻ ያሉበት ነው። ወከዛሊከ ኢብኑ ሙንዚርም ያለበት ነው። ለይሰ ሐዲሱን ዩስበቱ አለ። ኢዘን እነሱ ይህ ሐዲስ እነሱ ጋር አልተረጋገጠም ማለት ነው። ከዚያ አኳያ ውዱ ማድረግ ግዴታ የለበትም ብሎ ይናገራሉ። ይሄ ደግሞ ቀደም እንዳልኩትም የሐነፊያ፣ ማሊክያ፣ ሻፊዕያና ሪዋያ عند الحنابلة ያለ ነው። ሪዋያ ነው ያልኩት። ለዚህ ነው ሼክ ኢብኑ ባዝ رحمه الله تعالى ትንሽ ሪሳላ አላቸው፣ ድሩሱል ሙሂማ የምትለው ሪሳላ ላይ ምን አሉ? أما غسل الميت فالصحيح أنه لا ينقض الوضوء وهو قول أكثر أهل العلم لعدم الدليل على ذلك። ሬሳን ያጠበ ሰው ውዱ ያደርጋል ወይም አያደርግም፣ ውዱ ያፈርስ ወይ ደግሞ አያፈርስም የሚለው ትክክለኛው ንግግር ውዱ አያፈርስም አሉ። وهو قول أكثر أهل العلم ብዙ ዑለሞች ያሉበት ነው። لعدم الدليل على ذلك ማስረጃ በዛ ላይ ስላሌለበት ነው አሉ። لكن لو أصابت به الغاسل فرج الميت من غير حائل وجب عليه الوضوء። ነገር ግን ሬሳ እያጠበ ያለምንም ግርዶሽ የሬሳውን አፍረተ ገላ የሚነካ ከሆነ ከዚያ አኳያ ውዱ ማድረግ አለበት ይላል። ይሄ ደግሞ ባለፈው እኛ አሳልፈናል። ብልትን መንካት ውዱ ያፈርሳል ደግሞ አያፈርስም የሚለው አውርተናል። እኛ ያልነው ምንድነው? ውዱ አያፈርስም፣ ውዱ አያፈርስም፣ ግን ውዱ ቢያደርግ የተወደደ ነው የምንለው። ይሄ የኢማሙል ቡኻሪ ሼኽ የመረጡት ቀውል ብለን አሳልፈናል። አማ ሼኽ ኢብኑ ባዝ የሚያዩት ውዱ ያፈርሳል ነው። ብልትን መንካት ውዱ ያፈርሳል፣ የራሱን ይሁን የሰውም የነካኩ ውዱ ያፈርሳል ነው የሚሉት። እኛ ደግሞ ላ አያፈርስም ነው የሚሉት። እሳቸው ከዚህ አኳያ ላይ ቢና በማድረግ ነው የሚሉት፣ በዚህ ላይ ነው የሚገነቡት ማለት ነው። ጠይብ እሺ፣ የትኛውን ጠንከር ያለው? የትኛውን ጠንከር ያለው? ከፊል ዑለማዎች ያፈርሳል ይላሉ። ከፊሎች ደግሞ ከነጭራሹ በዚህ ጉዳይ ላይ ሰሂህ የሆነ ማስረጃ የለም ውዱ አያፈርስም ይላል። ኢንሻአላህ ጠንከር ያለው ንግግር ሼኽ አልባኒ ወገይሩ የመረጡት ነው። አላነው ኢስቲህባብ ዩስተሐቡ የተወደደ ነው እንጂ ግዴታ ውዱ አድርገን እንለው። ለዛ ነው ሼኽ አልባኒ رحمه الله تعالى في كتاب إرواء الغليل አንደኛው ሙጀለድ 175ኛው ሰፍሐ ላይ ይህን ሐዲስ ቅድም ያሳለፍን ሐዲስ من غسل الميت فليغتسل ومن حمله فليتوضأ የሚለውን ካመጡ በኋላ ምን አሉ? ولكن الأمر فيه للاستحباب لا للوجوب ያለ እዚህ ጋር አምሩ ትእዛዙ የመጣው ለግዴታ ነው ዋጅብ ነው ለሚለው ሳይሆን للاستحباب የተወደደ ነው። ኢዘን ከዚያ አኳያ አንድ ሰው ሬሳም ካጠበ ግዴታ ውዱ አድርገን እንለውም፣ ውዱ ቢያደርግ የተወደደ ነው። لأنه قد صح عن الصحابة أنهم كانوا إذا غسلوا الميت فيه من يغتسل ومنهم من لا يغتسل። ለምን ከሰሓቦች መጥቷል። ለምሳሌ ሄዶ ሬሳን ካጠቡ በኋላ ሄዶ ሰውነታቸው የሚታጠቡም አሉ፣ ሄዶ ደግሞ ማይታጠቡ አሉ፣ በዛው ሄዶ የሚሰግዱም አሉ አለ። በዛውም ሄዶ የሚሰግዱ አሉ። ኢዘን ከዚያ አኳያ ሬሳን ያጠበ ሰው ምንድነው ከተባለ ግዴታ ውዱ አይፈርስበትም። ነገር ግን ውዱ ቢያደርግ የተወደደ ነው። ነገር ግን ውዱ ቢያደርግ የተወደደ ነው። ከዚያ አኳያ ይሄ ሰባተኛ ላይ من نواقض الوضوء የሚለውን በዚህ መልኩ እናሳልፋለን ማለት ነው። ሌላኛው ዑለሞች የሚጠቅሱት ስምንተኛ ላይ የሚጠቀሰው القهقهة في الصلاة፣ አንድ ሰው ሰላት እየሰገደ የሚስቅ ከሆነ፣ አንድ ሰው ሰላትን እየሰገደ የሚስቅ ከሆነ የሱ ውዱ ይፈርስበታል? የሱ ውዱ ይፈርስበታል? ይሄም ዑለሞች በዚህ ጉዳይ ላይ ይሄን የሚጠቅሱበት ሁኔታ አለ። ይሄን የሚጠቅሱበት ሁኔታ አለ ማለት ነው። ኢዘን ሰላት ውስጥ ገብቶ አንድ ሰው ከሳቀ ያ ውዱ ይበላሽበታል? ዑለሞች ይላሉ ላ ይሄ ውዱ አይፈርስበትም፣ ግን ሰላቱ ይበላሽበታል። ሰላቱ ትበላሻለች። አንዱ ሰላት ከገባ በኋላ ከሳቀ ሰላቱ ይበላሽበታል፣ እንደ አዲስ ሰላት ማሰር አለበት፣ ግን ውዱ አይፈርስበትም። ይሄ ደግሞ መዝሀቡል ጅምሁር ፉቃሃ ያለበት ነው። من المالكية والشافعية والحنابلة والشافعية والحنابلة። በዚህ ጉዳይ ላይ አታጁ ወልኢክሊል ማየት እንችላለን። الحاوي الكبير للماوردي وكذلك المغني لابن قدامة ማየት እንችላለን። بل وبه قال أكثر علماء ብዙ ዑለሞች ይህን የመረጡበት كما قال ذلك ونقل ذلك النووي في كتابه المجموع። استدلال የሚያደርጉት أثر جابر بن عبد الله رضي الله تعالى عنه አለ الذي أخرجه البخاري معلقا بصيغة الجزم ووصله ابن أبي شيبة والدارقطني والبيهقي، والدارقطني والبيهقي። ሐዲሱ በዚህ መልኩ የመጣ አለ ከጃቢር أي أثر جابر بن عبد الله رضي الله تعالى عنه، رضي الله تعالى عنه الذي أخرجه الإمام البخاري بصيغة الجزم معلقا، وكذلك وصله ابن أبي شيبة، وكذلك الدارقطني في سننه، وكذلك البيهقي في سنن الكبرى، البيهقي في سنن الكبرى، وصححه ابن حجر في فتح الباري። ይህን አተር ኢብኑ ሐጀር ሰሒህ ብሎታል። ያ ምንድነው? إذا ضحك ጃቢር ብን ዓብድላህ እንደዚህ ይላል፣ إذا ضحك الرجل في الصلاة أعاد الصلاة ولم يعد الوضوء، ولم يعد الوضوء። ጃቢር ብን ዓብድላህ رضي الله تعالى عنه ምን ይላል? አንድ ሰው ሰላቱ እየሰገደ ከሳቀ፣ አንድ ሰው ሰላቱ እየሰገደ ከሳቀ ሰላትን ደግሞ ያመጣል፣ ሰላትን ደግሞ ያመጣል። ነገር ግን ውዱን ተመልሶ አያመጣም አለ። ተመልሶ ግን ውዱን አያመጣም አለ። ከዚያ አኳያ ይህን አሰር استدلال በማድረግ ጠሃራው ትክክል ነው። أن الأصل أن الطهارة صحيحة፣ አስሉ ጠሃራው ትክክል ነው። ውዱን የሚያፈርሱ ነገሮች ደግሞ ይጠቀሱ ነገር ናቸው። ከዚያ አኳያ አንድ ሰው ሰላቱ ሰግዶ ስለሳቀ ብቻ ውዱ ያፈርሳል የሚል ማስረጃ አልመጣልንም። ውዱ ያፈርሳል የሚል ማስረጃ አልመጣልንም። ከዚያ አኳያ ይሄ ውዱን የሚያፈርስ ነገር አይደለም። ይሄ ውዱ የሚያፈርስ ነገር አይደለም። ነገር ግን የሰውየው ሰላት ይበላሻል። የሰውየው ሰላት ይበላሻል። እንደገና ሄዶ ሰላቱን መስገድ አለበት። እንደገና ሰላቱን መስገድ አለበት ማለት ሰላቱን መስገድ አለበት ማለት ነው። ኢዘን ይሄ ስምንተኛው ነው ውዱን የሚያፈርስ ተብሎ ዑለሞች የሚጠቅሱት። ባለፈውም ብያቸዋለሁ እኔ አንዳንድ ነጥቦች ውዱ ያፈርሳሉ ብለን የጠቀስናቸው ሁሉም አይደሉም። እስካሁን የጠቀስናቸው ያኒ ያነሳቸው ነጥቦች ውዱ ያፈርሳል ደግሞ አያፈርስም ብለን ያነሳናቸው ግማሹ እንደሚያፈርሱ በማስረጃ ጠቀሰ፣ ግማሹ ደግሞ ዑለሞች መካከል ኺላፍ አለው። ግን እኛ ለምን ጠቀስናቸው? ውዱ አያፈርስም ብለን እያወራን ግን ለምን የጠቀስነው ሲባል ዑለሞች ስለሚጠቅሱት ነው። ዑለሞች ስለሚጠቅሱት የተለያየ ኪታቦች የፊቅህ መጽሐፎችን ስናነብ ወይም ደግሞ የተለያየ ስለ ጠሃራ የሚያወሩ መጽሐፎች ስናነብ ይሄ ነገር እኛ ጋር ከመጣ እንደ ውዱ አያፈርስም ተብሎ እኮ ሰምተናል፣ እዚህ ጋር ግን ዑለሞች ይጠቅሳል የሚለውን ነገር ግራ እንዳንጋባ ከዚያ አኳያ እነዚህ ነገሮችን እኔ የምጠቅሳቸው ከዚያ አኳያ ነው እነዚህ ነገሮችን የምንጠቅሳቸው ማለት ነው። ጠይብ፣ ሌላኛው ዘጠነኛው ላይ የሚጠቀሰው ውዱ ያፈርሳል ተብሎ ዑለሞች የሚጠቅሱት ወሁወ الردة أعاذنا الله وإياكم من ذلك። አላህ Subhanahu Wa Ta'ala ይጠብቀንና ሰውየው ከእስልምና የሚወጣ ከሆነ፣ እስልምናን የሚያፈርስ ነገር ከተናገረ፣ እስልምናን የሚያፈርስ ነገር ከሰራ፣ ሪዳ ውስጥ ከገባ፣ ኢዘን ይሄ ሰውዬ ከዛ በኋላ ቢመለስ ከእስልምና ወጣ፣ ከዛ አላህ ወፈቀውና ተመለሰ እስልምና። ኢዘን ከዚህ አኳያ ይሄ ሰውዬ የሱ ውዱ ይፈርስበታል። ለምሳሌ እስልምናን የሚያፈርስ ንግግርን ተናገረ፣ እስልምና የሚያፈርስ ነገር ሰራ። ከዛ በኋላ አላህ ወፈቀውና ተውባ አደረገና ተመለሰ። ከእስልምና ከመውጣቱ በፊት ጠሃራ ነበረው፣ ውዱ ነበረው። ከዛ በኋላ ሲመለስ ያ ውዱ ይፈርስበታል ወይ ደግሞ አይፈርስበትም? ይሄን እናያለን። ይሄም ነጥብ ዑለሞች መካከል ኺላፍ አለ። ዑለሞች መካከል ኺላፍ አለ። ያኒ ርዳ ሰውየውን ውዱ ያፈርስበታል ወይ ደግሞ አያፈርስም የሚለው ሰውየው ከተመለሰ በኋላ ማለት ነው። ያፈርሰው ደግሞ አያፈርስም የሚለው ዑለሞች መካከል ሁለት ንግግር ነው ያለው። ከፊል ዑለሞች ሰውየው ከእስልምና ከወጣ ሪዳ ውስጥ ከገባ የሱ ውዱ ይፈርስበታል ይላሉ። ውዱ ይፈርስበታል ይላሉ። እንደገና ውዱ ማድረግ አለበት ከተመለሰ ወደ እስልምና፣ አይ ሸሃዳን ይዞ ከተመለሰ ማለት ነው። ይሄ ደግሞ መዝሀብ አልማሊኪያ ነው። وكذلك الحنابلة ያለበት ነው። ووجه في مذهب الشافعية وكذلك ከፊል ሰለፎች የመረጡት ነው። ከፊል ሰለፎች የመረጡት ነው። كما ذكر ذلك أو نقله النووي في المجموع وكذلك ابن تيمية اختيارات الفقهية ውስጥ ያለ ነው። وكذلك በዘመናችን ደግሞ ያሉት الشيخ ابن باز رحمه الله تعالى የመረጡት ነው። الشيخ ابن باز የመረጡት ነገር ነው። ያ ምንድነው? ሰውየው ሪዳ ውስጥ ከገባ ከእስልምና ከወጣ ውዱ ይፈርስበታል። እንደገና እስልምና ወደ ከተመለሰ ውዱ ማድረግ አለበት ነው። استدلال የሚያደርጉት قول الله جل وعلا ومن يكفر بالإيمان فقد حبط عمله።
ምን ይላል? ይህን ሐዲስ ይህን አያ استدلال በማድረግ ومن كفر بالإيمان በአላህ ማመንን የካደ ሰው فقد حبط عمله የሱ ስራ ይበላሽበታል፣ የሱ ስራ ይበላሽበታል። وجه الدلالة የሚያደርጉት ምንድነው? أن الوضوء عمل ውዱ ማድረግ ስራ ነው። إذن ስራ ይበላሽበታል ደግሞ ሲባል በዚህ ቁርአን አያ ላይ የሱ ውዱም ይበላሽበታል። በዚህ ቁርአን አያ ላይ ነፍስ በማድረግ ነዓም የሱም ይበላሽበታል ብሎ ዑለሞች ይህን استدلال ያደርጋሉ። وكذلك እነዚህ ዑለሞች استدلال የሚያደርጉት ሐዲስ አለ። ሐዲስ አቢ ማሊክ አልአሽዓሪ رضي الله تعالى عنه الذي أخرجه الإمام مسلم في صحيح حديث የሚታወቅ ሐዲስ ነው። حديث الذي أخرجه إمام مسلم عن النبي صلى الله عليه وسلم أنه قال: الطهور شطر الإيمان والحمد لله تملأ الميزان وسبحان الله والحمد لله تملأ أو تملأان ما بين السماوات والأرض والصلاة نور والصلاة نور والصدقة برهان والصبر ضياء والقرآن حجة لك وعليك كل الناس يغدو فبايع نفسه فمعتقها أو موبقها። ይህን ሐዲስ استدلال ያደርጋል። ይህን ሐዲስ ዑለሞች استدلال በማድረግ አንድ ሰው ከእስልምና ከወጣ ውዱ ይፈርስበታል ይላል። وجه الدلالة ከዚህ ሐዲስ እነሱ استدلال የሚያደርጉበት ሁኔታ ዑለሞች የሚጠቅሱ وجه الدلالة ምሮ ሲባል الطهور ንጽህና ከኢማን ነው። شطر الإيمان ይሄ ከኢማን አንድ ክፍል ነው፣ ወይም ደግሞ የኢማኑ ግማሽ ነው። በዚህ شطر የሚለው ግማሹ ዑለሞቹ شطر ግማሽ ይላሉ፣ ወይም ደግሞ የተወሰነ part ወይ ደግሞ የተወሰነ ክፍል ነው ይላሉ። إذن ርዳ ደግሞ ሰውየው ላይ ከመጣ ኢማኑ ያበላሽበታል፣ ኢማኑ ያበላሽበታል። ይሄ ደግሞ ማለት ውዱን ያበላሽበታል ማለት ይሄ ማለት ደግሞ ውዱን ያበላሽበታል ብሎ ዑለሞች استدلال ያደርጋሉ። በዚህ ጉዳይ ላይ ሸርሕ ሙንተሃ الإرادات للቡሑቲ ማየት እንችላለን። طيب إذن እነዚህ ዑለሞች ከፊል ዑለሞች የመረጡት ነገር ነው። ከፊል ዑለሞች ደግሞ قول ثاني ያለበት አንድ ሰው ከእስልምና ከወጣና ከዛ በኋላ ያሉ ጊዜ ከተመለሰ ውዱ አይፈርስበትም ይላል። ውዱ አይፈርስበትም ይላል። ይሄ ደግሞ መዝሀብ الحنفية وكذلك الشافعية وكذلك قول للمالكية ያለበት ነው። ይሄን ደግሞ የመረጡት ኢብኑ ሐዝም የመረጠው ነው። وكذلك በዘመናችን ደግሞ ያሉት ሼክ ኢብኑ ዑሰይሚን رحمه الله تعالى የመረጡት ነው። ሼክ ኢብኑ ዑሰይሚን የመረጡትም ይሄ ነው። እነዚህ ዑለሞች استدلال የሚያደርጉት ምንድነው ሲባል قول الله جل وعلا ومن يرتد منكم عن دينه فيمت وهو كافر فأولئك حبطت أعمالهم في الدنيا والآخرة وأولئك أصحاب النار هم فيها خالدون። ይህን ቁርአን አያ في سورة البقرة ያለው استدلال በማድረግ አላህ ቁርአን ላይ የሚለው ከእናንተ ውስጥ ወደ ኋላ የሚመለስ ሰው ከዲን ወደ ኋላ የሚመለስ ሰው ከዛ በኋላ فيمت የሚሞት ከሆነ وهو كافر እሱ ከሃዲ ሆኖ فأولئك እነዛ حبطت أعمالهم የእነሱ ስራ ተበላሽቶባቸዋል። في الدنيا والآخرة በዚህኛው አዱኛም በአኺራም ተበላሽቶባቸዋል ስራቸው። وأولئك أصحاب النار እነሱ የጀሃነም ሰዎች ናቸው። هم فيها خالدون እነሱ እዛ ውስጥ ዘላለምን ይኖራሉ፣ እነሱ እዛ ውስጥ ዘላለምን ይኖራሉ ብሎ አላህ ተዓላ ይነግረናል። ይህን የቁርአን አያ በ استدلال በማድረግ وجه الدلالة ይህን ማስረጃ የሚያደርጉት አይ ርዳ ሰውየው ከእስልምና ወጥቶ ቶሎ ብሎ የሚመለስ ከሆነ ውዱ አይፈርስበትም የሚለው وجه الدلالة أن الآية تدل على أن الردة لا تحبط العمل إلا إذا اتصلت بالموت። ይህን ቁርአን استدلال በማድረግ ምን ይላሉ? ይሄ ቁርአን አያ ማይሱ ርዳ ሰውየው ስራው ይበላሽበታል የተባለው በዛው ኩፍር ላይ ከሞተ ነው። በዛው ኩፍር ላይ ከሞተ ነው። ከዚያ አኳያ አሁኑ ከእስልምና ወጥቶ ቶሎ ብሎ ከተመለሰ ርዳ ስለመጣበት ውዱን አያፈርስም፣ ውዱን አያፈርስም ብሎ استدلال ያደርጋሉ። وكذلك ደግሞ እነዚህ ውዱን አያፈርስም የሚሉት كما أنه لم يأت القرآن በዚህ ጉዳይ ላይ በግልጽ በቁርአን የመጣ የለም ይላሉ። በሱና ሰሒህ የሆነ የመጣም የለም ይላሉ። وكذلك በዚህ ላይ ኢጅማ የለበትም ይላሉ። ኢጅማ የለበትም ይላሉ። ከዚህ አኳያ ቅያስም አይኖርበትም። ይሄ ደግሞ ውዱን የሚያፈርስ ነገር አይደለም። ውዱ የሚያፈርስ ነገር አይደለም ማለት ነው።
ከዚያ አኳያ ይሄንም ኢስቲድላል በማድረግ እንደዚህ የሚሉ አሉ። ኢዘን እኛ ምን የምናደርገው? ከፊል ዑለማዎች ምን ይላሉ? ይሄን የሁለቱን ዑለማዎች ንግግር ለማስማማት ሲሄዱ احتياطا ቢያደርግ ይላል። ከኺላፉ ለመውጣት ሰውየው ውዱ ቢያደርግ የተመረጠ ነው። ውዱ ቢያደርግ የተመረጠ ለምን? አሁን ቀደም ያሉ ሁለቱም ዑለማዎች ንግግራቸው ጠንካራ ነው። ንግግራቸው ጠንካራ ኢዘን احتياطا። ይሄን ደግሞ الشيخ عبد المحسن በዘመናችን ያሉት شيخنا وشيخ شيوخنا الشيخ عبد المحسن ابن حمد العباد حفظه الله تعالى شرح شروط الصلاة وأركانه የሚለው ሸርሕ ሲያደርጉ በዛ ላይ احتياطا ረጁል ለጥንቃቄ ብሎ ውዱ ቢያደርግ ይሻላል ብሎ ይናገራሉ። ይሻላል ብሎ ይናገራሉ። እኛም ይሄን ነው የምንመርጠው ማለት ነው። ኢንሻአላህ ዛሬ የፊቅህ ጠሃራ የክፍል 49 ይመስላል። በዛሬው ላይ ያየነው ስለ ነዋቂድ الوضوء ያየነው። ሰባተኛ ላይ የሚጠቀሰው غسل الميت የሞተው ሬሳ ማጠብ፣ ስምንተኛው ሰላት ላይ መሳቅ ውዱ ያፈርሳል እንደሞ አያፈርስም የሚለውን፣ አስረኛ ነገር ደግሞ ያየነው ምንድነው? ከእስልምና መውጣት ይሄ ውዱ ያፈርሳል እንደሞ አያፈርስም የሚለውን አይተናል። በዚህ ጉዳይ ደግሞ እኛ ያልነው የመጨረሻው ላይ ዑለሞች መካከል ኺላፍ አለው። ከፊል ዑለሞች ምን ይላሉ? ይሄ ከእስልምና የሚወጣና ቶሎ የሚመለስ ከሆነ ውዱ ይፈርስበታል ይላሉ። እንደገና ውዱ ማድረግ አለበት ይላሉ። ከፊል ዑለሞች ደግሞ ላ ውዱ አይፈርስበትም ይላሉ። እኛ ደግሞ احتياطا ውዱ ቢያደርግ የተመረጠ ነው፣ احتياطا ውዱ ቢያደርግ የተመረጠ ነው ብለናል። የዛሬ ደርሳችን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.